የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚዎቻችን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት በፈተና ውስጥ ከክርስቶስ ጋር በሚል ርዕስ የእግዚአብሔርን ቃል እያጠናን እንገኛለን። ይህ የጥናታችን ስምንተኛው ትምህርት ነው። ምናልባት ያለፉትን 7 ተከታታይ ክፍሎች ለማየት ወይም ለመስማት ዕድል ያላገኛችሁ በዚሁ በትንቢት ቃል የወንጌል አገልግሎት የፌስቡክ፣ የዩቲዩብ እና የቴሌግራም ቻናል ላይ ሄዳችሁ እንድትመለከቱት እናድማችኋለን። ትምህርቱ ተከታታይ እንደመሆኑ ያለፉት ትምህርቶች ደግሞ ብዙ የሚያስተምሩን ነገር እንዳላቸው በዚሁ አጋጣሚ ልናስታውሳችሁ እንወዳለን። የዚህኛው ትምህርት ርዕስ የማይታየውን ማየት ይላል። የማይታየውን ማየት። ወደ ውስጥ ከመግባታችን በፊት የእግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ደግሞ በሕይወት በሚያጋጥሙን የተለያዩ ፈተና፣ ችግር፣ መከራ፣ ውጣ ውረዶች ሁሉ ውስጥ አብረህን እንዳለህ የሚያሳስበንን በዛም ውስጥ ደግሞ እንዴት አድርገህ ዓላማህን እንደምትፈጽም የሚያስተምረንን የሚያጽናናንን ብዙ ትምህርት ስላስተማርከን እናመሰግንሃለን። አሁንም ይህንን ትምህርታችንን ስንቀጥል ሳለ ቅዱስ መንፈስህ እንዲያስተምረን ካለንበት ሁኔታ ከተከበብንበት ሊገጥመን ካለውም ሁሉ አንጻር ጌታ ሆይ ቃልህ አሸናፊ አድርጎ የሚያወጣንን ድል የሚያስታጥቀንን ኃይል እንዲሞላን እንጸልያለን። ስለሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ርዕሳችን የማይታየውን ማየት ይላል። ምናልባት ርዕሱን ስንመለከት ትንሽ ግር የሚያሰኝ ሆኖ ልናገኘው እንችላለን። ምክንያቱም የማይታይ ከሆነ እንዴት ላየው እችላለሁ የሚል ጥያቄን ስለሚፈጥር ነው። የማይታየውን ማየት ምን ማለት ይሆን? በተለይም ደግሞ በችግራችን በመከራችን ውስጥ በምናልፍበት ጊዜ የምናልፍባቸው እነዚህ ከባባድ ነገሮች የሚያመጡብን ጨለማ የሚጋርደን ነገር እንዳለ፣ ነገር ግን በዛ ጨለማ ውስጥ ሰንጥቀን ልናይ የሚገባን ደግሞ ምን እንደሆነ የትምህርታችን ጥሩ አድርጎ ያቀርብልናል። እንግዲህ የእግዚአብሔር ቃል በዕብራውያን ምዕራፍ 10 ቁጥር 38 ላይ ሲናገር ሳለ ጻድቅ በእምነት ይኖራል ይላል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። በቀደመው ትምህርታችን ይህ ቃል መጀመሪያ የተወሰደበት በተለይ ጻድቅ በእምነት ይኖራል የሚለው ቃል የተወሰደበትን የዕንባቆምን ትንቢት መጽሐፍ አይተን ነበረ። በዕንባቆም ላይ እንግዲህ ዕንባቆም ነቢዩ እጅግ በሚያስጨንቅና ደግሞ ግራ በሚያጋባ ሁኔታ ውስጥ ራሱን አግኝቶ እንዴት እያለ ጥያቄዎችን ሲጠይቅ ነው የምንመለከተው። እንዴት እግዚአብሔር ግፍና በደልን እያየ ዝም ይላል? እንዴት ደግሞ ሕዝቡን አይታደግም? ከዛም በተጨማሪና እጅግ ደግሞ ነገሩን ያወሳሰበበት ነገር እንዴት እግዚአብሔር ሕዝቡን አሳልፎ ይሰጣል? ደግሞ አሳልፎ የሚሰጣቸው ለማን ነው ብሎ የሚለውን ሲመለከት እጅግ ከነሱ የባሰ ኃጢአተኛ ለሆኑ ለከፉ ሕዝቦች። እነዚህ ሁሉ ጥያቄዎች አይምሮውን እጅግ በናጡት ጊዜ ነበር ጥያቄን ይዞ ወደ እግዚአብሔር ከቀረበ በኋላ ይሄም ደግሞ ቃል የመጣው ጻድቅ በእምነት ይኖራል። ግራ በምንጋባበት ጊዜ፣ ማየት በሚሳነን ጊዜ እንዴት እምነታችን ትልቅ ሚናን እንደሚጫወት የሚያሳይ ነው። የእግዚአብሔር መገኘት ተሰምቶን ኃያል አደራረጉንም በርካታ ጊዜ አይተን ይሆናል። እርግጥ ነው ጸሎታችን መልስ ሲያገኝ፣ ያሰብነው ነገር ተሳክቶ ሲቃና ደስ ይለናል። እግዚአብሔር በእርግጥም ከኔ ጋር ሆኖ ጸሎቴን መለሰልኝ ብለን እናመሰግናለን። ይሁንና የእርሱ መኖር ሳይሰማን ኃይሉንም ከነጭራሹ ሳናይ የምንቀርበትም በርካታ አጋጣሚዎች ደግሞ እንዳሉ የታወቀ ነው። ዝምታና ጨለማ ብቻ ተሞልተን የምንኖርበት የሕይወት ምዕራፍም ገጥሞን እንደሚሆን አስባለሁ። ጸሎታችንን ስንጸልይ መልስ ሳናገኝ ስንቀር፣ ነገሮች እንደጠበቅናቸው ከመሄድ ይልቅ እጅግ ባልጠበቅነው አቅጣጫ እየተሰነካከሉ ሲወድቁብን ስናይ በእርግጥ እግዚአብሔር ከኔ ጋር አለ የሚለውን ጥያቄ እናነሳለን። እግዚአብሔር ይሰማል፣ ያያል። እስከ መቼ ዝም ይላል? እስከ መቼ ፊቱን ከኔ ይሰውራል?
የሚሉት ጥያቄዎች የሚነሱት ይህን ጊዜ ነው። ነገር ግን እነዚህ ሁኔታዎች የማይታየውን እንደሚታይ አድርገን እንድንቀጥል እምነት በእጅጉ የሚያስፈልግበት ጊዜያት ናቸው። እግዚአብሔር በእምነት በኩል የሚሰጠንን ኃይል አሟጠን ልንጠቀመው ይገባል። እንደው መሟጠጥ የሚችል ከሆነ፣ ምክንያቱም በእምነት የሚገኘው ኃይል እጅግ እጅግ ጥልቅና ታላቅ ነው። ያን ኃይል የምንጠቀምበት ጊዜ ቢኖር ይሄ ነው። መቼ? በስጋ ዓይናችን ነገሮች ማየት በማንችልበት ሁኔታ ውስጥ ሲጨምሩ፣ ያን ጊዜ የእምነት ዓይናችን ደግሞ ሊበራ ያስፈልጋል ማለት ነው። እርግጥ ነው እዚህ ላይ እንደ ጥሩ ምሳሌ አድርገን ልናነሳ የምንችለው አንዳንድ ጊዜ በተለይ የላብራቶሪ ምርመራ በሚደረግበት ጊዜ እንደምናውቀው የምንሰጣቸው ናሙናዎች በላብራቶሪ ቴክኒሻኖቹ ዓይን እንደዚህ ታይተው ይሄና ይሄ ያለበት የሚባሉ አይደሉም። ምክንያቱም በአይን የማይታዩ በጣም ረቂቅ ነገሮች ናቸው እዛ ውስጥ ያሉት። እነዚህ ባለሙያዎች ግን ምንድን ነው የሚያደርጉት? የማጉሊያ መነጽራቸውን ያላቸውን የቴክኖሎጂ ተጨማሪ የማየት የሚያስችል መሳሪያቸውን ይጠቀሙና ፈጽሞ በአይን ሊታዩ የማይችሉ በጣም ረቂቅ የሆኑትን ነገሮች ይመለከቷቸዋል። ልክ እንደዛ ነው። ለእኛም በአይናችን ማየት እንዳንችል እጅግ አንሶብን እንደሌለ እንኳን አድርገን እንዲሰማን ችግሮቻችን ሲያደርጉን እግዚአብሔርን አጉልተን እንደገና የምናይበት መነጽራችን እምነት ነው። እምነት ነው። እስቲ ስለዚህ እምነት ጥቂት ነገሮችን እናያለን። ምንድን ነው ልናምን የሚገባን? ምንድን ነው በእምነት አይናችን ልናየው የሚገባ የማይታይ ነገር ያለን እንደሆነ ጥቂት ሐሳቦችን እንመለከታለን። የአባታችንን ኃይል፣ በኢየሱስ ስም ኃይል የምናገኘውን የትንሣኤውን ኃይል፣ ጭንቀትን የምናሸንፍበትን ኃይል፣ እንደዚሁም በመጨረሻ ጨለማን የምናሸንፍበትን ኃይል በእምነት እንመለከታለን። እስቲ በቅድሚያ ከአባታችን ኃይል እንጀምር። ሮሜ ምዕራፍ 8 ቁጥር 31 ላይ እንደዚህ ይላል፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። የሚገርም ጥቅስ ነው። ተቃዋሚ አይኖርም አይደለም። አዎ ተቃዋሚ አለ። ነገር ግን እግዚአብሔር ከኛ ጋር ከሆነ፣ አሸናፊ፣ ሁሉን ቻይ፣ ብርቱ የሆነው ጌታ ከኛ ጋር ከሆነ ማንም ተነስቶ ቢቃወም፣ ምንም አይነት የተቃውሞ መልክና ብዛት ቢመጣ እሱን አሸንፎ እሱን ረትቶ እኛን ሊያሸንፍና እኛን ሊያሸብር የሚችል ነገር እንደሌለ ነው በግልጽም ያሳየን። በእርግጥም እግዚአብሔር ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ የእግዚአብሔር ማንነት መገለጫ ሆኖ የቀረበልን ፍቅሩ ነው። ይሁንና አንዳንዴ ይህንን እንጠራጠራለን። እርሱ ፍቅር ከሆነ ታዲያ ለምንድን ነው በመከራ ጊዜያት እርሱ የረሳን እስኪመስለን ድረስ የምንጨነቀው? አስፈላጊና መልካም የሆነውን ብቻ ለምን አይሰጠንም? ለምን ለምን የሚሉ ጥያቄዎች ይነሳሉ። በእርግጥም የእግዚአብሔርን ፍቅርነት ስናስብና በዙሪያችን የሚሆነውን ነገር ስንመለከት ለምን መጥፎ ነገር በጥሩ ሰዎች ላይ ይደርሳል የሚለው ጥያቄ የእግዚአብሔርን የፍቅር ማንነት እንድንጠራጠር የሚፈታተነን ነው። ይሁን እንጂ ሮሜ ምዕራፍ 8 ከቁጥር 28 እስከ 39 ስናጠና እግዚአብሔር ለእኛ መልካም የሆነውን ነገር ለማድረግ አቅም እንዳለው ደግሞም እንደሚፈልግ ለማሳመን አሳማኝ ነጥቦችን ሲዘረዝርልን እንመለከታለን። ምናልባት ብዙዎቻችን የምናውቀው ሮሜ ምዕራፍ 8 ቁጥር 28ን ይሆናል። እሱንም እንዲያው ሙሉ ሐሳቡን እንኳን አናውቀውም። ብዙ ጊዜ በየቦታው ተለጥፎ የምንመለከታትን ነገር ሁሉ ለበጎ ነው የምትለዋን ብቻ ነው የምንይዘው። ግን እስቲ ክፍሉ ላይ የተጻፈውን ሙሉ ሐሳብ እንመልከት። እንዲህ ይላል፣ እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንዲደረግላቸው እናውቃለን።
እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞቹ መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ቀጥሎ እንዲህ ይላል፣ ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስላንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህን ተረድቻለሁ። ሞት ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም ይላል። እንዴት ያለ ድንቅ የሆነ የእምነት ቃል ነው! ይህንን መናገር የሚችል ሰው የእምነት ዓይኑ የበራለት ነው። ምንም እንኳን እነዚህ ሁሉ አስጨናቂ ነገሮች የተዘረዘሩት ነገሮች ቢከቡትም፣ ከፍታ፣ ዝቅታ፣ መከራ፣ ችግር፣ ምንም ይሁን ምን፣ እነዚህ ሁሉ ጨለማውን የበለጠ የሚያጠቁሩት ናቸው። ይሁን እንጂ የእምነት ዓይኑ የበራለት ሰው ደግሞ በዛ ውስጥ አሻቅቦና ሰንጥቆ የእግዚአብሔርን ፍቅር ይመለከታል። ምንም እንኳን የሚታየው ከዛ ተቃራኒ ቢመስልም እግዚአብሔር ግን ነገርን ሁሉ ለበጎ ማድረግ ይችላል፣ ይችላል፣ ይችላል። ይሄ ደግሞ በምን ተገልጧል የሚለውን በምንመለከትበት ጊዜ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው የምትለው ቃል ወሳኝ ናት። ወገኖቼ ኢየሱስ ክርስቶስን እንደዛ ባለ ታላቅ መስዋዕትነት የሰጠን አምላክ የእኛ ነገር ይገደዋል። ይሄ እኮ ማለት አንድ ሌላ ምሳሌ በመጠቀም ለማስረዳት እጅግ በጣም ትልቅ ዋጋ የከፈልንበትን ንብረት እኔና እናንተ ወገኖቼ ፈጽሞ እንደ ዋዛ ወይም ደግሞ እንደ ተራ ነገር አንቆጥረው። ቸልተኞች አንሆንም። በዛ ነገር ዙሪያ እናውቃለን። በቤታችን ውስጥ እጅግ ውድ ዋጋ ያላቸውን ነገሮች በረንዳ ላይ ውጭ አውጥተን አናስቀምጣቸውም። ወይም ደግሞ በቀላሉ በሌባ ሊሰረቁ በሚችሉበት፣ በእሳት ሊጠፉ ወይም ደግሞ ሌላ አይነት አደጋ ሊደርስባቸው በሚችልበት ሁኔታ ውስጥ እንዲሆኑ አናደርግም። ለዚህ ነው ለምሳሌ ገንዘብ የሚቀመጥበትን ቦታ ስናይ እሳት ሊያቃጥለው የማይችል፣ ሌባ በቀላሉ ቁልፉን ከፍቶ ሊሰርቀው በማይችል እጅግ ጠንካራ ካዝና ውስጥ እናስቀምጣለን። ለምን? ዋጋ አለዋ ያ ነገር። ወገኖቼ ይህን እኮ ነው የሚነግረን ሮሜ ምዕራፍ 8 ቁጥር 32፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው። ለእኔና ለእናንተ እግዚአብሔር የሰጠንን ቦታ ዋጋ የከፈለውን ያን መስዋዕትነት ተመልክተን እንዴት እግዚአብሔር ይረሳናል? እንዴት እግዚአብሔር ፊቱን ከኔ ይመልሳል? እንዴት የኔ ነገር ለሱ እንዲሁ አእምሮውን የማይይዝ ነገር ይሆናል ብለን እንድንጠይቅ ያደርገናል። ለዚህ ነው የአባታችንን የፍቅር ኃይል በእምነት መመልከት ያለብን። ያን ጊዜ ምንም ቢመጣ ምንም ከዚህ ፍቅር ማን ይለየኛል እንላለን። እኔና እናንተ በፍጹም እሱ አይትለንም አይተወንምና። እንግዲህ ይህ ለእኔና ለእናንተ እንዲሞት የተሰጠን ደግሞ ጌታችን ኢየሱስ ክርስቶስ ለኃጢአታችን ነፍሱን ቤዛ አድርጎ የሰጠን የዓለም መድኃኒት የስሙ ደግሞ ኃይል አለ። ጌታችን ኢየሱስ ክርስቶስ እንደዚህ አለ ለደቀ መዛሙርቱ ሊለያቸው ሲል ልባችሁ አይፍራ፣ አይታወክ፣ አትጨነቁ አላቸው። እጅግ ደስ የሚል የሚያጽናና ተስፋ ሰጣቸው። ወላጅ እንደሌላቸው ልጆች አልተዋችሁም ካላቸው በኋላ ነገር ግን ወደ ዓለም እንደሚልካቸው ነግሯቸዋልና በዛም ደግሞ የሚጠብቃቸው ከባድ እንደሆነ ነገር የሆነ ነገር እንደሆነ ያውቃልና ምን አላቸው? በሉ እንግዲህ ስሜ ሰጣችኋለሁ፣ በስሜ የምትለምኑትን ነገር ሁሉ እኔ አደርገዋለሁ አለ። ኢየሱስ ጥያቄዎቻችንን ወደ እርሱ አምጥተን በጉዳያችን እጁን እንዲያስገባ በስሙ እንድንጠይቀው አስተምሮናል። ጥያቄዎቻችንን ያቀረብነው በስሙ ከሆነ መላው የሰማይ ሰራዊት እኛን በመደገፍ ወደ ስራ እንደሚገባ እርግጠኛ መሆን እንችላለን። መላእክት በዙሪያችን ስራቸውን ሲሰሩ አናይ ይሆናል።
ነገር ግን ከሰማይ ዙፋን በኢየሱስ ስም ለእኛ ጥያቄ ምላሽ እንዲያመጡ ይላካሉ። አዎ፣ እግዚአብሔር ጸሎታችንን በተለያየ መንገድ ይመልሳል። አንዳንዴ ፈጣን አስደማሚ ምላሽ እናገኛለን። ሌላ ጊዜ ደግሞ ከነጭራሹ ምንም ምላሽ የሌለ እስኪመስለን ድረስ ዝም ይላል። ታዲያ እኛም ዝም ብለን መጠበቅ ብቻ ትክክለኛ አማራጭ እንደሆነ እዚህ ላይ ልናስተውል ያስፈልጋል። አዎ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ተብሎ እንደተጻፈው ማለት ነው። እግዚአብሔርን ተስፋ ልናደርግ ያስፈልጋል። ጸሎቶቻችን ሁሌም ይሰማሉ። እግዚአብሔርም በስራ ላይ ነው። የእርሱን ምላሽ በስተመጨረሻ ደግሞ እንቀበላለን። ምንም እንኳን ጠላታችን ከግራ ከቀኝ ሊያስፈራራን፣ ሊያጨናንቀን፣ ሊከሰን የእኛ ነገር ምንም አይነት በጎ ፍጻሜ እንደሌለው አስበን ተስፋ እንድንቆርጥ ቢታገለንም፣ ነገር ግን የተቀጠቀጠውን ሸምበቆ የማይሰብር፣ የሚጤሰውን የጧፍ ክር የማያጠፋ፣ ተስፋ ላጡት ተስፋ የሚሆን፣ ለተጨቆኑት፣ ለደቀቁት፣ ለድሃ አደግ፣ ለመበለቶች፣ ለነዚያ የሚያስብ ኢየሱስ ክርስቶስ እንዳለ በእምነት ዓይኖቻችን ልናይ ያስፈልጋል። እሱ ምንም እንኳን በኃጢአት የቆሸሸ እድፋም ማንነት ቢኖረንም እኔም አልፈርድብህም፣ እኔም አልፈርድብሽም፣ ሂድ ሂጂ፣ ደግመሽ ኃጢአት አትስሪ የሚለን ጌታ ነው። እርሱ ሰዎች ከቁጥር ውስጥ ባያስገቡንም እርሱ ግን የሚያየን፣ ከጎበጥንበት ቀና የሚያደርገን፣ ለብዙ ጊዜ የተጫነንን ሸክም ከጫንቃችን ላይ አውርዶ እናንት ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ እያለ የሚጠራን ጌታ ነው። አዎ፣ በኢየሱስ ስም ደግሞ ወደ እሱ በምንቀርብበት ጊዜ ኢየሱስን አስቀድሞ የሰጠን ይህ የሰማይ አባት የሰማይን ግምጃ ቤት ከፍቶ በሚጠፋ በሚያልፍ በረከት ሳይሆን በማይጠፋና ዘላለማዊ በሆነ የተትረፈረፈ ሕይወት ሊባርከን የተዘጋጀ ነው። ስለዚህ እነዚህን ነገሮች ነው እንግዲህ በእምነት ዓይኖቻችን ልናይ የሚያስፈልገን። የጠላት የጥርጥር ዘር ወደ አይምሯችን በሚዘራበት ጊዜ እግዚአብሔር እንደማይወደን በእኛ ነገር ላይ ነገሮች እንዳከተሙ በሚያሳየን ጊዜ በኢየሱስ ክርስቶስ በወደደን ባዳነን በታደገን ለእኛ ሕይወቱን አሳልፎ በሰጠው በእርሱ ስም የምትለምኑትን አደርገዋለሁ ተብሎ የተሰጠንን የተስፋ ቃል ይዘን ወደ እሱ ልንቀርብ ያስፈልጋል። ምናልባት እዚች ጋር አንድ ተጨማሪ የምናነሳት ሐሳብ ወሳኝ ነገር ብትኖር በኢየሱስ ስም መጸለይ ማለት እንዲሁ ዝም ብሎ በአስማታዊ መልክ ይሰራል ብሎ ስሙን መደጋገም አይደለም። እንደምናውቀው በመጽሐፍ ቅዱሳችን ውስጥ በሐዋርያት ሥራ የአጋቦስ ልጆች በኢየሱስ ስም አጋንንትን ለማስወጣት የሞከሩበት ጊዜ ነበር። የአጋንንት ግን በእነሱ ላይ ወጣባቸው። እንዲያውም ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ ስለ ኢየሱስ የሰበካችሁን እናንተ ግን ማናችሁ ብሎ ምን ያህል እንዳሯሯጣቸው መጽሐፍ ቅዱስ ይናገራል። ጌታችንም ለይስሙላ ካፋችን የሚጠራው ኢየሱስም ለውጥ እንደማያመጣ ነግሮናል። ነገር ግን በስሜ ብትለምኑት ያለው ጌታችን ኢየሱስ ክርስቶስ እርሱን በሙላት በልባችን ተቀብለን እሱ ለእኛ የከፈለውን መስዋዕትነት አምነን እሱ በእኛ ሕይወት እንዲኖር ልባችንን ከፍተን በሱ ደግሞ ስም ከሱ ባህሪ ጋር አብሮ የሚሄድን ነገር ከፈቃዱ ጋር የተስማማን ጉዳይ ወደ ስሙ፣ ወደ መንግስቱ፣ ወደ ዙፋኑ እንድናቀርብ የተመከርንበት ምክር እንደሆነ መዘንጋት የለብንም። አለበለዚያ ግን ዛሬ እንደው ስሙ በአስማት እንደሚሰራ ማንም በፈለገ ጊዜ ሲጠራው ዝም ብሎ የሚሆን እንደሆነ አድርገን ካሰብን እንስታለን። ምክንያቱም እንደዛ ጠርተው ያልተሳካላቸው ሰዎች እንዳሉ ቅዱስ ቃሉ ራሱ በግልጽ ያስተምረናልና። ያ ማለት ግን እንደው ኃጢአታችን ሁሉ ነጽቶ ዛሬ ሰዎች እጅግ ጻድቅ መልካም ብለው በተለየ ከፍታ ላይ እንደሚያስቀምጧቸው የሃይማኖት ልሂቃን ካልሆንን ደግሞ ስሙ በእኛ አፍ ተጠርቶ አይሰራም ወደሚልም አላስፈላጊ ድምዳሜ እንዳይመራን መጠንቀቅ አለብን። እሱ ኃጢአቷን ተረድታ በእውነተኛ ልብ ወደ እሱ የምትቀርብ ደካማ ነፍስ ስሙን ስትጠራ ፈቃዱን የሚፈጽምላት ድንቅ ጌታ ነው። በእውነት ከፈለጋችሁ ታገኙኛላችሁ ያለን አምላክ ነው። እሱ የሚያየው ነገር ቢኖር ከኛ ውስጥ የሚመነጨውን እውነተኛ የሆነውን እሱን የሚፈልግ የሚጠማውን ነገር ነው እንጂ እሱ ሊረዳን እኛ እርዳታውን ለመቀበል ከምንፈልገው በላይ ጓጉቶ የሚጠብቅ ጌታ ነው። እንግዲያውስ ጌታችን ኢየሱስ ክርስቶስ ደግሞ የገለጠው በዚህ በስሙ ውስጥ የታጨቀው ኃይል ምንድን ነው ካልን የትንሣኤው ኃይል በማለት ደግሞ መጽሐፍ ቅዱሳችን ያስተዋውቀናል። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤም ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል ሐዋርያው ጳውሎስ። ምንድን ነው ሐዋርያው ጳውሎስ ለማወቅ እጅግ እየተመኘ ያለው? የትንሣኤውን ኃይል። ለኤፌሶን ሰዎች ደግሞ ሲጽፍላቸው ምን ይላል? ጳውሎስም የእግዚአብሔርን ኃይል የኢየሱስን ትንሣኤና የመክበር ሁኔታን አስታኮ ያስታውቀን። እግዚአብሔር የሰጠን ኃይል ይላል። የኃይሉን መጠን ሲገልጥ ኢየሱስን ከሙታን ያስነሳ በአብ ቀኝም ደግሞ ከፍ አድርጎ ያስቀመጠው ኃይል ነው ይላል። ይህ ኃይል በእናንተ ውስጥ ሊሰራ ይችላል ይለናል። ይህ የተስፋችንና የርስታችን መያዣም እንደሆነ ይነግረናል። በክርስቶስ ትንሣኤ የተገለጠው ኃይል ዛሬም ለእኛ ይሰራል። ይሄ ነው መልካሙ ዜና። የኢየሱስ ትንሣኤ ካለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ የሆነ አምላካችን የገለጠውን ኃይል የሚያሳይ ነው። ያ ደግሞ ኃይል ለእኛም ሊሰጥ እንደሚችል አረጋግጦልናል። ይህ ብቻ ሳይሆን በስተመጨረሻም ከእርሱ ጋር እኔና እናንተን ደግሞ የሚያነግሰን ኃይል ነው። ክርስቶስን ከሙታን እንዳስነሳ ከዛም በሰማያዊው ቀኝ በአባቱ ዙፋን እንዳስቀመጠ እኔና እናንተንም ከወደቅንበት ከመቃብራችን የሚያነሳ በመጨረሻም ደግሞ ከእርሱ ጋር በክብር ዙፋኑ የሚያስቀምጠን እንደሆነ ከእርሱ ጋር ደግሞ እንነግሳለን ተብሎ የተጻፈው ቃል ያረጋግጥልናል። ስለዚህ ይህንን ነው እንግዲህ ማስታወስና ማስተዋል የሚያስፈልገን። ለእኛ የተሰጠው የትንሣኤው ኃይል እኔና እናንተ በመከራችን በችግራችን ተደቋቆሰን አቅም የሌለን የሚቀጥለውን እርምጃ ለመራመድ ምንም አይነት ጉልበት ያጣንበት ሁኔታ ውስጥ ራሳችንን ስናገኝ በእምነት ልናየው የሚገባ ኃይል ነው። አዎ በእኔ ውስጥ የሚሰራ የትንሣኤ ኃይል አለ። በሞተው ነገሬ ሁሉ ላይ እግዚአብሔር ግን በራሱ ፈቃድ እንደገና ነፍስን መዝራት የሚችልበት ኃይል በእኔ ውስጥ አለ ብለን ልናምን ያስፈልጋል። አዎ የእግዚአብሔር ኃይል በልጁ በክርስቶስ ኢየሱስ ከሞት መነሳት የተገለጠው የእግዚአብሔር ኃይል ዛሬ ደግሞ በእኛ ውስጥ እንደሚሰራ የተነገረው ይህ የእግዚአብሔር ኃይል ነገሮቻችንን ሁሉ እንደ እግዚአብሔር ፈቃድ መስመር፣ ቅርጽ ማስያዝ የሚችል ኃይል ነው። ለእኔና ለእናንተ ከቁጥጥር ውጭ ነገሮች ሁሉ የወጡ ቢመስለንም እግዚአብሔር ግን በዚህ ታላቅ ኃይሉ ነገሮችን በሙሉ ቁጥጥሩ ስር አድርጎ የሚመራ ጌታ እንደሆነ በእምነት ዓይናችን እንድናይ የሚጋብዘን እውነት ነው። አዎ በእምነት ዓይኖቻችን ልናይ የሚገባን ነገር ቢኖር በእኛ ውስጥ የእግዚአብሔር ኃይል አለ። ታላቅ ኃይል፣ ክርስቶስን ከሞት ያስነሳ ኃይል በእኛም ሕይወት የእሱን ፈቃድ መፈጸም የሚችል ኃይል አለ። እንደ ድካማችን በሥጋ ዓይናችን እንደምናየው እንደ መልፈስፈሳችን እንዳልሆንን፣ ነገር ግን በእምነት ዓይኖቻችን ስንመለከት በእኛ ውስጥ በሚሰራው ኃይል መበርታት እንዳለ ልናስተውል ያስፈልጋል። ለዚህ የተጠራ ነው። ሌላውን ኃይል ስንመለከት እንግዲህ እስካሁን በአባታችን ፍቅር ውስጥ ያለውን ኃይል አይተናል። በጌታችን በኢየሱስ ክርስቶስ ስም ውስጥ ያለውን ኃይል አይተናል። እንደዚሁም ደግሞ ክርስቶስን ከሞት በማስነሳት የተገለጠውን ያንን ድንቅ የሆነ ኃይል አይተናል። ታዲያ ይሄ ሁሉ ኃይል በእኛ ውስጥ ሲሰራ እኔና እናንተ ደግሞ ምን አይነት ሕይወት ልንኖር እንደሚገባን ቀጥሎ ያሉት ሁለት ሐሳቦች ያሳዩናል። የመጀመሪያው ጭንቀታችንን ሁሉ በእሱ ላይ እንድንጥል አቅም ሊሰጠን ይገባልና ይህ ኃይል ጭንቀትን የምናሸንፍበት ኃይል ነው። መጽሐፍ ቅዱሳችን እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ሐዋርያው ጴጥሮስ የሚያስጨንቀንን ነገር ሁሉ ሲል ምንም ያስቀረው ነገር የለም። በኢየሱስ ላይ እንድንጥል ያደፋፍራል። በእሱ ዘንድ ትልቅ ወይም ትንሽ የሚባል ጭንቀት የለም። ማንኛውንም ከዚህ ኪሎ በታች ከዚህ ኪሎ በላይ ተብሎ ያልተወሰነለት ትንሹን ትልቅ በእሱ ላይ እንድንጥል ተጠርተናል። ኢየሱስ ችግሮቻችንን በተቻለ ፍጥነት አምጥተን ለእርሱ እጅ እንድናስረክብ ይፈልጋል። ሁሉንም አማራጭ አሟጠን እስክንጠቀም መቆየት የለብንም። ከስረን ሁሉን ነገር ጥለን እሱ ጋር እንድንመጣ አይደለም የሚፈልገው። ነገር ግን የመጀመሪያው ምርጫችን እሱን እንድናደርገው ነው የሚፈልገው። በተጨማሪም አንዴ የተቸገርንን ነገር አምጥተን በእርሱ እጅ ላይ ካስቀመጥን በኋላ ስለዛ ጉዳይ መጨነቅ እንድናቆም ይፈልጋል። ለእሱ ካስረከብነው በኋላ የእርሱ ናቸውና እርሱ መፍትሄ ይሰጣቸዋል ብለን እንድናምን ይፈልጋል። በእርሱ መታመን እንችላለን፣ ምክንያቱም እርሱ ስለኛ ያስባል። ለእኛ በእጅጉ ከመጠንቀቁ የተነሳ ማንኛውንም ለእኛ በጎና አስፈላጊ የሆነውን ነገር የሚያደርግልን ጌታ ነው። አዎ እርሱ ስለ እናንተ ያስባልና እርሱ ስለ እናንተ ግድ ይለዋልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ብዙ ጊዜ ችግራችን ለእሱ እንሰጥና በጸሎት ከዛ ስንነሳ ግን ከእሱ እጅ መልሰን ወስደን በራሳችን ትከሻ ላይ አድርገን አሁንም ጎብጠን እንጓዛለን። መሆን የለበትም። ለእሱ ከሰጠን በኋላ እሱ እጅ ላይ እንትሆ፣ እሱ የእሱ አድርጎ መፍትሄውን ይፈልግላቸዋል። እኛም በእርሱ ላይ በመታመን በእረፍት እንድንኖር የእርሱ ምኞትና ፈቃድ ነው። አዎ ጭንቀታችንን ብቻ ሳይሆን ደግሞ ከውጭ የሚመጣብንን ማንኛውንም አይነት የጨለማ ኃይል የምናሸንፍበትም ኃይል ነው። በኢሳይያስ ምዕራፍ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ይላል። እስራኤላውያን እንደዛ የተሰማቸው ጊዜ ነበር። በተለይ በግዞት በተወሰዱበት ጊዜ ምንም እንኳን በኃጢአታቸው ምክንያት ይህ እንዲሆን የመጣም ቢሆን ነገር ግን እንዴት እግዚአብሔር ይተወናል፣ እንዴት እግዚአብሔር ይጥለናል የሚለው ነገር ውስጣቸውን የበለጠ ጎዳው። ከዛ በባዕድ ሀገር ባሉበት ጊዜ የመጨረሻ ደረጃ ላይ ደረሱና ደመደሙ። በቃ መንገዳችን ከእግዚአብሔር ተሰውሮ ትቶናል፣ ጥሎናል፣ ከዚህ በኋላ ምንም ተስፋ የለንም የሚለውን አስተሳሰብ አስተናገዱ። ያን ጊዜ ነበር እግዚአብሔር በነቢያቱ ይህን መልእክት የላከላቸው። ለምን እንደዚህ ትላላችሁ? ለምንስ እንዲህ ትናገራላችሁ? እግዚአብሔር ለእኛ ግድ አይሰጠውም ብሎ ማሰብ በእጅጉ አስጨናቂ ነገር ነው። መንገዳችንን የሚያበራ አንዳች ብርሃን በሌለበት ጨለማ ውስጥ እንደመኖር ነው። ነገር ግን እግዚአብሔር እንደዚህ አይደለም። ይህ እስራኤል በባቢሎን ምርኮ በነበረበት ወቅት የተሰማቸው አይነት ስሜት ነበረ። በዚህ ወቅት እግዚአብሔር ኃይሉ የማይደክምና የማይታክት እንደሆነ አስታወሳቸው። ለደካማ ኃይልን እንደሚሰጥ፣ ጉልበት ለሌለው ብርታትን እንደሚጨምር ነገራቸው። በመጽሐፍ ቅዱሳችን እንዲህ ያሉ ሁለት አስጨናቂ ታሪኮች እዚህ ጋር እንደ ምሳሌ ተጠቅሰውልናል። አንደኛው የዳንኤል ነው። ዳንኤል አምላኩን በማምለኩ ምክንያት ወደ አንበሳ ጉድጓድ የተጣለበት፣ ይግባኝ ሊል የማይችልበት፣ በቃ የመጨረሻ ዕጣ ፈንታው የተወሰነ የመሰለበት ጊዜ ነበር። በሌላ አቅጣጫ ደግሞ የምንመለከተው በአስቴር እና በመርዶክዮስ ዘመን በጠላት ሐሳብ የእግዚአብሔርን ሕዝብ ለማጥፋት የወጣውን አዋጅ ነው። እነሱም እንደዚሁ ይግባኝ ለማለት የተቸገሩበት ጊዜ ነበር። ነገር ግን ዳንኤልም ሆነ አስቴር ሁለቱም መፍትሄን ያገኙት እንዴት ነው ያለን እንደሆነ ጭንቀታቸውን በጸሎት በእግዚአብሔር ላይ በመጣል የሚያስፈልጋቸውን ልመናቸውን በእርሱ ፊት በማስታወቅ ነበረ። እግዚአብሔርም ያንን ጸሎታቸውን ሰምቶ እንዴት ከአንበሳ መንጋጋ እንደታደጋቸው፣ እንዴት የሞቱን አዋጅ ገልብጦ የክብር ታላቅ ግብዣ እንዳዘጋጀላቸው እንመለከታለን። አዎ ብቸኛው ማምለጫ መንገድ የማይታየውን እያዩ በእምነት ዓይን መቀጠል ነው። እኛን ለማዳን ብቻውን ኃይል ያለው እርሱ ነውና በመጨረሻም ጊዜ የተለያየ ፈተና፣ የተለያየ አዋጅ፣ የስደት የመከራ ጊዜ እንደሚመጣ ቃሉ ይናገራል። በተለይም ደግሞ ወደ ምጽአቱ እየቀረብን በምንሄድበት ጊዜ ከየትኛውም ጊዜ በየትኛውም ዘመን ያልነበረ ታላቅ መከራና ስደት እንደሚነሳ የዳንኤል መጽሐፍ ያስተምራል። ይሁን እንጂ በዛም ውስጥ ቢሆን ሚካኤል ጌታችን ኢየሱስ ክርስቶስ ታላቁ ጌታ ለሕዝቡ ይቆማል ይላል። ብቻችንን አንተውም። ለዚህ ነው በእምነት ዓይኖቻችን ባይመስለንም እንኳን በስጋ ዓይናችን የምናየው ነገር በተቃራኒው ቢሰብከንም እንኳን ነገር ግን የማይታየውን በእምነት ዓይናችን እያየን እንድንጓዝ የእግዚአብሔር ቃል ይናገረናል። አዎ ወገኖቼ፣ ኢየሱስ ጥሎን ሊሸሽ አይደለም እንድንከተለው የጠራን። ሕይወታችንን ለእርሱ አሳልፈን ብንሰጥ ከእርሱ ከለላና ስጦታ ውጪ የሆነ ቦታ ራሳችንን አናገኘውም። በፍጹም የለም። እሱ በሁሉ ቦታ ከኛ ጋር ነው። በምንም አይነት ሁኔታ ውስጥ ብንሆን መንገዳችንን የሚያሳይ መሪ አለን። በድንግዝግዝ በድንብርብር እንድንጓዝ የሚፈቅድ መሪ የለንም። ይመራናል። ለእኛ ሲል በተወጋው እጁ ይዞ ይመራናል። ምንም እንኳን ነገሩ ቢወሳሰብ ትክክለኛ ደግሞ አማካሪ አለን። ከኛ አይምሮ ውጪ በላይ ሆኖ ምን እንደምንወስን ግራ ቢገባን፣ የቋጠሮ ውሎ ቢጠፋብን፣ እሱ ግን ውሉን ያውቀዋል። ትክክለኛ አማካሪ አለን። ምንም አይነት ሐዘን፣ ምንም አይነት እጦት ወይም ብቸኝነት ቢገጥመን አዛኝ ወዳጅ አለን። ስለኛ የሚራራ፣ ስለኛ የሚያዝን፣ በሐዘናችን በድካማችን የማይተወን፣ ሁልጊዜ በዘላለም ፍቅሩ ልባችንን አትሞ የሚጠብቅ ወዳጅ አለን። እንግዲህ ወገኖቼ የማይታየውን እንመልከት። ችግራችን የሚታየው የማይታየውን መፍትሄ እንዳይሸፍነን በእምነት አይኖቻችን ከሚታየው ችግራችን አሻቅበን የማይታየውን መፍትሄያችንን፣ ጌታችንን፣ ፍቅሩን፣ ኃይሉን እንመልከት። እርሱም በድል ጎዳና ይመራናል። በእርሱም በወደደን ከአሸናፊዎች እንበልጣለን። እግዚአብሔር ሆይ እናመሰግንሃለን። አይኖቻችን፣ የሥጋ አይኖቻችን ጨለማን ብቻ በሚያዩበት ጊዜ አንተ ግን የእምነት አይናችንን የልቦናችንን አይኖች አብርተህ ያንተን ብርሃን ልታሳየን ይህንን ቃል ስለላክልን ተባረክ። በቃልህ ልባችን ይረፍ። በቃልህ ጭንቀታችን ከኛ ላይ ይወገድ። በቃልህ ተስፋችን ይለምልም። በቃልህ በድል አድራጊነት ጉዟችንን እንድንቀጥል እርዳን። ይህን ቃል የሰሙትን ሁሉ በቃልህ ጉልበት፣ በቃልህ ኃይል፣ በቃልህ ብርታት ሕይወታቸው የተሞላ ይሁን። ስለ ሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።